የምትሰራ የክፍለ ሀገር ልጅ ነበረች እና ልብሷ በጣም ያምራል። እኔ ደግሞ ገና teenager ነበርኩኝና ወይኔ ልብስሽ ሲያምር ብዬ በቃ ችክክ አልኩባት። እናቴ ደግሞ ለእኔ የገዛችልኝ እንደዚህ ሙሉ ቱታ ቱታ ነገር በጣም እወዳለሁ። ጂንስ ቱታ ምናምን፣ especially ጂንስ በጣም ነበር የምለብሰው ቱታዎች በተለያየ ነው። እና እናቴ የሆነች የገዛችልኝ ልብስ purple color ነው ትዝ ይለኛል። እሷ ደግሞ የኔ ልብስ ወደደችው ማለት ነው። እሷ ትልቅ ሰው ናት፣ በእድሜ ትበልጠኛለች፣ ትልቅ ናት። እና ወይኔ ልብስሽ ሲያምር ብዬ ችክ ስል ምን ያለችኝ፣ ሰብልዬ የኔ ልብስ ስታስቢ በውድ የገዛሁት መስሎሽ ነው አይደል አለችኝ። በውድ አልገዛሁትም፣ የገዛሁት ሰልባጅ ነው። ያውም ማታ ላይ ወጥቼ ምንድን ነው ድሮ ታውቃላችሁ ክንዴ ቡቲክ ምናምን የሚባል፣ ክንዴ ቡቲክ አታውቁም? ሰልባጅ ይሸጣል አይደል? ኢትዮጵያ እንዴ አይሸጥም እንዴ? ዛሬም አለ። እና ልጅቷ ይሄ ሰልባጅ ነው የገዛሁትኝና አለችኝ። ሁል ጊዜ ልብሶቼ ለምን 5 ብር አልገዛም? ለምን 2 ብር አልገዛቸውም? የእውነት ነው። The way she dress up ሁል ጊዜ quality ናት ልጅቷ። እና ልብሴን አጥብና እተኩሳቸዋለሁ። በልብሶቼ ላይ አልቀልድም። ዋጋቸው brand ም ይሁን ምንም ይሁን አስተካክዬ ተኩሽ ነገር። ይህንን ምሳሌ ያመጣሁበት ምክንያት ለምንድን ነው? ያላችሁን ነገር ማለት ነው። እኔ ይኸውላችሁ ከፌስቡክ ላይ የሚሳደብ ሰው ቀንሳለሁ። ምክንያቱም ፌስቡክ ላይ ሰው ቢያይኝ ባያይኝ I don't care፣ ወዳጆቼ ብቻ እንዲያዩ ነው የምፈልገው። አሁን ለምን መሰላችሁ? ምንም ጥቅም ስለማላገኝ ማለት ነው። Especially እንዲህ አይነት ነገር ሳላረግ አላልፍም። ይቅርታ ይደረግልኝ። ወዳጆቼም ቆሻሻ ነገር እንድታዩ ስለማልፈልግ ማለት ነው። ገባችሁ አይደል? እና ያላችሁን በ5 ብር ግዙት፣ በ1 ብር ግዙት፣ በ brand የሚገዛ brand እኮ ነገር ኖሯቸው፣ ገንዘብ ኖሯቸው፣ ብሩ ኖሯቸው አንዴ ጉቺ አንዴ ምናምን አንዴ ምናምን እያሉ እየገዙ አለባበስ match ማድረግ የማይችሉ፣ እንደገና ልብሳቸውን ለብሰውት መንገድ ላይ ሲያወልቁት እንኳን ውልቅ አድርገው እዛ ሽንት ቤቱ ጋር ጣል አድርገውት ወይ መኝታ ቤታቸው ስትገቡ የካልሲያቸው ብዛት የቀሚሳቸው በየቦታው የሚወረወር አውልቀውት እንኳን ቦታ የማይሰጡት አለ። የ5 ብር ልብሳችሁን ግን እኔ የምሬ ነው የምነግራችሁ፣ የምር የምሬን አውልቃችሁ እሷን እንትን ሳትሏት ማለት ነው። አሁን ይህችን ቀሚሴን እዚህ ጋር ተጠቅሜባታለሁ። ውልቅ አድርጌ መታጠብ ካለባት በአግባብ አጠፍ አድርጌ ያስቀምጣትና ስታጠብ አጥባታለሁ። አለበለዚያ ደግሞ መልሼ የምለብሳት ከሆነ ውልቅ አድርጋትና ነፈስ ነፈስ እንዲልባት አድርጌ መልሼ በመስቂያ ቦታዋ ላይ እመልሳታለሁ። ያላችሁን ነገር value የምትሰጡት እናንተ ራሳችሁ ናችሁ። ያላችሁን ነገር ማንንም ሰው አትጠብቁ። ሰው እንዲያከብርላችሁ፣ የእናንተን ነገር ከፍ እንዲያደርግላችሁ፣ እናንተን ከፍ ከፍ አድርጎ እንዲያወጣችሁ ሰው ከጠበቃችሁ ዜሮ ነው የምትሆኑት። ከባልሽ ጀምሮ እስከ ልጆችሽ፣ እናትሽ፣ አባትሽን እንዳትጠብቂ ያንቺን ነገር እንዲያጋንኑ። የማትጠብቁ ከሆነ ሰዎች መጥተው appreciate ሲያደርጋችሁ thank you ትላላችሁ። ካላደረጓችሁ ግን you don't care። አትሰበሩም፣ አትወድቁም፣ አትወድቁም። እየገባችሁ ነው? እየገባችሁ ነው? ስለዚህ እኔ የምለው ምንድነው፣ confidence፣ በራሳችሁ confidence የሚኖራችሁ እራሳችሁን ስታከብሩ ብቻ ነው። ሌላው መጥቶ ልንገርሽ እስኪ ልክ ልክሽን ማን እንደሆንሽ ሲልሽ excuse me ነው የሚባለው። ለምን double የሃይማኖት አባት ሆኖ ጌታ አንዷ እንደውም እኔ በጣም ያሳቀኝን ነገር አንዷ ልጅ እንዲህ አለችኝ፣ ሰብልዬ አልመለስኩላትም ክፉ፣ I love her። እንደገና ሰብልዬ እኔ በጣም ነው የምወድሽ፣ በጣም ነው የምጸልይልሽ። እግዚአብሔር ግን አንድ ነገር ተናገረኝ፣ ማስጠንቀቂያ ማለት ነው ለእኔ። ምንድን ነው ስል ወንጌል ካልሰበከች ዋ በይልኝ ብሎ ማስጠንቀቂያ ልኮኛል። ከእንግዲህ በኋላ ከመጽሐፍ ቅዱስ ቃል ውጪ የምትናገሪ ከሆነ you are in dangerous ምናምን ብላ warning ስትሰጠኝ ተይ እንጂ ያልኩት እኔ የትኛው እኔ እንግዲህ የእሷ እግዚአብሔር ማን እንደሆነ እኔ ምን አውቃለሁ? ሲጀመር ስለ እኔ ከጸለየችልኝ እግዚአብሔር ሆይ ብላ እውነት እኔ wrong ማደርግ ከሆነ ጸልያዛ እግዚአብሔር በእኔ ልብ ውስጥ መጥቶ መልካም ነገር እንዲያደርግ ለምን ተብሎ ነው። አንዳንድ ሰዎች እግዚአብሔር ብሎናል፣ ከበደ ብሎኛል፣ እንደው ስለ አንቺ ሳስብ በህልሜ አይቼ እንዲህ ብዬ ብሎ እጃችሁ ላይ ያለውን መክሊት እንዳያስጥሏችሁ you be careful። ልንገራችሁ፣ ማንም ሰው መጥቶ ስለ እናንተ አንቺ እንደዚህ ነሽ፣ የራስሽ አወራር፣ accent ሽ፣ ቋንቋሽ፣ character ሽ ሲሏችሁ እኔ motive ኤን አውቀዋለሁ።
ስለምን እንደማወራ አውቃለሁ ብላችሁ በራሳችሁ ልትተማመኑ፣ ስለ እናንተ ሌላ መስካሪ አትፈልጉ። ስለ እናንተ መስካሪ ራሳችሁ ናችሁ። ስለዚህ ኧረ እባክሽን የኔ ቆንጆ እውነትሽ ነው thank you ብዬ እኔ ግን ያልኩትኝ እውነትሽ ነው። የትኛው እግዚአብሔር? እኔ የእንጀራ ልጁ ነኝ። ለአንቺ ስጸልይ ለአንቺ message ተናግሮ እኔ ስጸልይ እኔን ignore አድርጎኝ አንቺ ጋር መጥቶ ንገሪልኝ ብሎ የሚናገር እግዚአብሔር እሱ እግዚአብሔር ሳይሆን ሌላ ስለሆነ እኔን አያቀኝም፣ አላቀውም። እሱ የእንጀራ አባት ይባላል እና እኔ ደግሞ የእንጀራ አባት የለኝም። ስለ እኔ ሊናገር የሚችል እኔም ስንበረከክ ልጄ ሆይ ጥፋት እያጠፋሽ ነው አታድርጊ ይህንን ብሎ የሚናገር ነው እግዚአብሔር እኔ የማውቀው አይደል እንዴ? እንጂ በከበደ በኩል መጥቶ ሰብለን ሄዳችሁ ማስጠንቀቂያ ስጡልኝ፣ ሁለተኛ ወንጌል ባትናገሪ ትጠፊያለሽ፣ እናጠፋሻለን እና ምናምን የሚል ከሆነ እሱ ሴጣን ነው እንጂ እግዚአብሔር ሊሆን አይችልም። እግዚአብሔር ሲጀመር አጠፋለሁ ብሎ warning እየሰጠ የሚመጣ አምላክ አይደለም። በፍቅር የሚመላለስ አምላክ ነው። እኔ ሰርቃችሁ ቢሆን የሆነ ነገር አድርጋችሁ ቢሆን የምታደርጉት ቅድስና ከሆነ መልካም ከሆነ እናንተ ውስጥ መልካምን ነገር የሚያስቀምጥ እግዚአብሔር ብቻ ነው። ገብቷችኋል? ስለዚህ ስለ ራሳችሁ never ever። ይሄንን የነገርኳችሁ ለምንድን ነው? እናንተ እንድትማሩ ነው። ማንም ስለ እናንተ እየነገራችሁ ወይ ጉድ እግዚኦ ማረነ ክርስቶስ፣ ሰሞኑንማ ቡና መጠጫ ሆነሻል ይሏችኋል አንዳንዶች። ምን ነው ምን አደረግኩኝ እንዴ? ሰሞኑንማ በሄድኩበት በሙሉ ስለ አንቺ ነው የሚወራው። ምንድን ነው አለባበሷ? ይሄ አብራው የምትወጣው ወንድና የምትገባው ምንድን ነው? አታፍርም እንዴ? የሰው መሳቂያ ሆነች ምናምን ብለው አንቺ ጋር የመጣውም እጮኛሽ አሪፍ ሰው ሊሆን ይችላል። Let me tell you something፣ አምላኬ ምስክሬ ነው። እግዚአብሔር መቼም ይባረክ ስሙ። ጥሩ ወንድ ወደ እናንተ ህይወት ሲመጣ ወይ ጥሩ ሚስት ወደ ህይወታችሁ ስትመጣ ጉድ እኮ ነው ብለው ሊመጡ ይችላሉ። እናንተ ጋር ጉድ እኮ ነው ሳትባሉ አጋነውት አስጨብጭበው በጓደኞች በተለያየ ሰው ወዳጅ በሚመስሉ ሰዎች መጥተው ወደ እናንተ ጋር የሚገርምሽ እኮ በቀደም እኮ የተናገርሽው ነገር አገር መሳቂያ ሆነሻል እኮ ምን አረኩኝ ስትል እንዴ እንዲህ እንዲህ ብለሻል፣ ወይንም ከአብረሹ ስትሄጂው የነበረው ወንድ ጋር ታይተሽ church ሁሉ ወይንም ጓደኞችሽ ሁሉ እንደው ከዚህ ሰውዬ ጋር ምን ታረጋለች እንዲህ ተብለሽ ሰውየው ማለት እኮ እኔ ስጠረጥር እንዲህ ነው እንደዛ ነው ብለው እናንተ ገና የጀመራችሁትን ሀ ብላችሁ የምታናገሩትን ሰው ከእጃችሁ ላይ ልንገራችሁ፣ እግዚአብሔር ምስክሬ ነው። ለምትሰሙት የምትሰሩትን ነገር እናንተ ናችሁ የምታውቁት። የጀመራችሁትን ነገር በወሬ ሰዎች ቀንተው የሰዎችን ማንነት ስትመለከቱ በብዙ መንገድ ተመልከቱ፣ በብዙ መነጽር ተመልከቱት፣ በብዙ way። Thank you። በየዋህነት ሊሆን ይችላል መተሽ ስለኔ ጸልየሽ እንደዛ የሰማሽ መስሎሽ ሊሆን ይችላል፣ ወይንም ከወሬው አንጻር እኔን ለመመለስ ሊሆን ይችላል፣ ወደ ወንጌል እንድገባ ምናምን ምናምን። ነገር ግን thank you፣ የኔ life ራሱ life ኤ በራሱ ወንጌል ነው። ፍቅር ካወራው ወንጌል ነው። Period። እኔ ያመንኩበት ይሄን ከሆነ ሌላ ሰው ከእጃችሁ ላይ ምንም ነገር እንዲያስጠላችሁ እድል አትስጡ። ያላችሁ ጥብቆ ከአበበች ጥብቆ ጋር ላይመጣጠን ይችላል። የባልሽ እህቶች brand ልብስ ሊለብሱ ይችላሉ። አንቺ ቤት ደግሞ ባልሽ ስራ በትክክል ስለሌለው ትንሽ ደሞዝ ስለሆነ ያለው የባልሽ ዘመዶች ጋር ለመሄድ ታፍሪ ይሆናል። ምክንያቱም እነሱ brand እየለበሱ አገር ይያዝልን ሲራመዱ ራሱ እንደዚህ እንደዚህ የሚራመዱ ሰዎች ሊኖሩ ይችሉ ይሆናል። ምክንያቱም አረማመድ ሁሉ ጠፋብን እስኪሉ ድረስ አንዳንዶች brand ኡ ራሱ እነ ጉቺ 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 የሚሉ ሰዎች ሊኖሩ ይችላሉ። አንቺ ደግሞ ምንድነው የቅድሞ የነገርኳችሁ እቺ ክንዴ ቡቲክ ሰልባጇ ሰልባጅ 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 እያልሽ ደግሞ አንቺ ደግሞ እሷን እጥብ አድርገሽ ቂን እያልሽ መሄድ ብቻ ነው። በራስሽ ነገር ማንም እንዲዘፍንላችሁና ሙዚቃ በእናንተ ላይ እንዲያወጣ ፈቃደኛ አትሁኑ። ማንም ማንም ሰው ይህንን encourage ነው ማደርጋችሁ። አንቺ እንደዚህ ነሽ ብሎ አንዲት ልጅ እንደውም አንድ ቀን ሰብሊ እኔ ዩቲዩብ ላይ ብዙ ነገር ማስተማር ፈልጋለሁ፣ ግን ከጓደኞቼ ጋር ሳወራ አረ ምን ልትናገሪ በኋላ ምን ልታወሪ አንድ ቪዲዮ ከሰራሽ በኋላ በኋላ ምን ልትይ፣ ውሸት ነው። እነሱ ውስጥ ነዋ እሱ ያለው። አንቺ ውስጥ ግን የተነሳሳ ነገር ካለ ግን ጓደኞችሽ አንቺን አይመስሉም። ጓደኞችሽ ናቸው እንጂ አንቺ አይደለሽም ወይ አንተ አይደሉም እነሱ። አንተ ውስጥ ያለው ሌላ ነገር ነው ያለው። ስለዚህ እናንተ ውስጥ የጀመራችሁትን ነገር በጓደኛ በወዳጅ በእናቴ በአባቴ በምናምኔ ብሎ መጣል የለም። ራሳችሁን አዳምጡ። ሁሉም ነገራችሁን የምታገኙት ራሳችሁ ውስጥ ነው። ከራሳችሁ ጋር ተመካከሩ። ይሉኛል ይሉኝታ እንደ ይሉኝታ ነብሰ ገዳይ የለም። ነብሰ ገዳይ ይሉኝታ ነብሰ ገዳይ ነው። አዎ፣ እንደ ይሉኝታ የሰው ልጆችን ህይወት የሚያበላሽ ይሉኝታ ነው። ስለዚህ በይሉኝታ ራሳችሁን እንትን አታድርጉ።
80 መንፈሳዊ ሰዎች ከተማውን በጥብጠው ቀሚሳቸውን እያስረዘሙ ከፈለጉ እነሱ የፈለጉትን ይበሉ። እናንተ ግን be yourself። እግዚአብሔር በአንቺ በእናንተ way ነው መኖር የሚፈልገው። እግዚአብሔር በእናንተ way ነው መገለጽ። ገባችሁ አይደለ? የሆነ አንድ ጊዜ እንደዚች እንዳለ pause አድርጉኝ። አንድ ጊዜ ስልኬ ክፍት አድርጌው ተመልሻለሁ። አላችሁልኝ? እንትኔ ላይ ክፍት አድርጌው ሜሴንጀሬን እየከቡብኝ አስቸገሩኝና ነው። እና የምነግራችሁ ምንድነው፣ ለማንም እድል ፈንታ እንዳትሰጡ። ለማንም እችን እንደዚች ብላችሁ እድል ፈንታ እንዳትሰጡ። እናንተ ውስጥ ያለ ነገር ምንድን ነው? ዛሬ ተነስተሽ ወጥተሽ የኔ እናት አሁን እንኳን አረጀች። የኔ እናት ዘናጭ ነበረች ድሮ ማለት ነው። ዘናጭ እና ነግሬያቸዋለሁ ከዚህ በፊት አይደለ? የ fashion design ታደርጋለች፣ ዲዛይን ታደርጋለች፣ ታስተምር ነበረ። ደግሞ የልብስ ስፌት ታስተምር ነበር። ዲዛይን ድሮ በጣም ጎበዝ ናት ድሮ ማድረግ። እንደገና ቴሌቪዥን ላይ እንደዚህ ተመልክታ የሆነ ነገር አይታ immediately ነው ዲዛይን የምታደርገው። ወዲያው pick አድርጋ የሆነ ነገር አድርጋ እንደገና ደግሞ ይሄ ምንድን ነው እነዚህ ሹራቦች ምናምን የሹራብ ዲዛይኖች አሉ አይደል? ዳንቴል እንደምትሰሩት ገብቷችኋል። ዘናጭ ነበረች እና ቀሚስ ትዝ የሚለኝ ሽንሽን ቀሚስ እኔ እናቶች ላይ ደስ ይለኛል። ጉርድ ሽንሽን ቀሚስ በቆንጆ ሸሚዝ ምናምን እናቴ መስሪያ ቤት ሄዳ ስትመለስ ሁል ጊዜ ከስራ ስትመጣ ደስ የሚለኝ አለባበሷ ያቺ ሽንሽን ቀሚሷ በሸሚዝ ለብሳ የምትመጣውን ነገር ከእናቴ ይወድላት ነበር። እና የሆነ አባታችን ከሞተ በኋላ ለእናቴ የሆነ ነገር ልናደርግ ስንል አረ ትላለች። ምንድነው ያለ ነጠላ አልወጣም በሱሪ ምናምን የምትወጣው ሴትዮ ምን ሆነሽ ነው እንዴ? እነ ከሌ ምን ይሉኛል እነ ከሌ ማለት ጀምራ እናቴ የዛሬ ስንት ዓመት ነው አሁን እንኳን ተዋት በቃ የዛሬ ስንት ዓመት የዛሬ 4 ዓመት 5 ዓመት አካባቢ ኢትዮጵያ vacation ሄጄ ማለት ነው እኔ የድሮ አይነት መስሎኝ ቆንጆ ቆንጆ እንደ ድሮ አይነት ትንሽ ረዘም ረዘም ያሉ ከድሮዋ ረዘም ያለ ሽንሽን ቀሚስ የሆነ ነገር ምናምን ገዝቼ ሄዳለሁ። እምባዋ ሁሉ መጣ። ይሄንማ አልለብስም፣ ጓደኞቼ ምን ይሉኛል እንዴ ሰብልዬ እንደው ሰውስ ምን ይለኛል ምናምን ብላ ረጅም መሬት እየጎተተች በዛ ላይ everyday ሻሽ እማዬ ምን ሆነሽ ነው ስለ ጎረቤቶቼስ ምን ይላሉ እንዴ ለምን ራስሽን ሁኚ ነው ልንገራችሁ፣ በእውነት ነው የምነግራችሁ። ሳትወዱ በግዳችሁ እንድታረጁ ነው የሚያደርጓችሁ። ሳትወዱ በግዳችሁ ማዲያታም ነው የሚያደርጓችሁ። ድሮ ባህሬን እያለሁ እንትኑ ሰርቻለሁ። እንትን ውስጥ አንዳንድ ጓደኞች ያውቃሉ። ይሄ interior design የሚደረግበት ይሄ የቤት interior ማለት የቤት decoration ምናምን የሚሰራባቸው ውስጥ እዛ ውስጥ ትንሽ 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 እንትኑ አለኝ፣ ትንሽ talent ኡ አለኝ እና የ interior talent ኡ አለኝ እና እዛ ሰራ ነበር። እዛ ስሰራ ትዝ የሚለኝ ማለት ነው አንድ ሴትዮ አንድ ዲዛይነር ከኔ ጋር ቆሞ ያወራል እዛ ውስጥ ማለት ነው። እኔ type እያረኩኝ አንድ customer መጣች። መጣችና ፀጉሯ short ነው፣ ቀጭን ናት በጣም። ከዛ አጭር ቀሚስ ለብሳ ቂን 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 እያለች እንደ ጃፖኒ ነገር አድርጋ ቂን ቂን እያለች ሄደች። ከዛ ልጁ ወሬውን ትቶ ማለት ነው እየሰራን እኮ ነው ኮምፒውተር ላይ ትቶ customer ነው እንትን ምናምን ምናምን ብሎ ዞሮ አረ በእናትሽ ቆይ ዕቃ ላሳያት ብሎ ቤቱን ላሳያት ስላማረችው ማለት ነው ተከትሏት ሲሄድ ፊቷን I don't need እንደዚህ ነው ያለችው። እጇ ላይ ያሉ ጌጦች፣ ቦርሳዋ ምናምን I don't need nobody to ማንም ሰው እንዲያሳየኝ አልፈልግም፣ ራሴን አውቃለሁ። ዞር ስትል ፊቷን ሳይ ቆዳዋ ሽብሽብ ያለ የ80 ዓመት አሮጊት ናት ሴትዮዋ። እችን የምነግራችሁ ለምን እንደሆነ እንድታስተውሉ እፈልጋለሁ። በተለይ እህቶች። እሱ አይደለም እሱ ብቻ አይደለም የደነገጠው፣ እኔም ፊቷን ሳይ እንዴ አልኩኝ። የመሰለችኝ አስራዎቹ እድሜ ውስጥ maximum በ20 ውስጥ ነው የገመትኳት እኔ። ምንም አጋንኛ አይደለም ማውራችሁ፣ እግዚአብሔር አምላኬ ምስክሬ ነው። 80 ዓመት ወይ ከዛ በላይ ናት ሴትዮዋ። ቆዳዋ ይሄ እንደዚህ ተሸበሸበ። ከዛ እኔ እናንተ እህት ግን እንዴት appreciate እንዳደረኳት እንዳትጠይቁኝ። ዝም ብዬ በቃ ስለሷ ምን ፈልገሽ ነው አላልኳትም። ለተወሰነ ደቂቃ ቆሜ ያየኋት እና wow ነው ያልኩት። ልላችሁ የፈለኩት ምን መሰላችሁ? ሴትዮዋ ራሷን የሆነችው she don't need nobody። በ80 ዓመትሽ አንድ ጊዜ ባለፈው አንድ የሆነ ቱታ ለብሼ እያለቃቀስኩኝ ጊዜ አስቀየሙኝ እያለቀስኩኝ ጊዜ አንድ ያየሁትን comment በዛ ልንገራችሁ። ቱታ ነው የለበስኩት፣ normal ቱታ። ምንድነው አንቺ እንደ 16 ዓመት ልጅ ልንገራችሁ። ይሄንን አሁን እንደሱ ተብያለሁ ብዬ በሌላ ቀን ዶንያ ፈልጌ እኔ አልለብስም።
ራሳችሁን ሁኑ። ይሄ example ምሳሌ የምሰጣችሁ ለእናንተ ነው። አሁን አይዞሽ ሰብልዬ ምናምን እንድትሉኝ እኔ ምን ይህችን ታዲያ የሚነቀንቀኝ ነገር የለም። ራሳችሁን ሁኑ። ያቺ ሴት ራሷን ነው የሆነችው። ራሷን ወፍራም ከሆንሽም በቃ ለቀቅ ያለች ቀሚስ፣ ረዘም ያለች፣ በጣም ያልረዘመ፣ ጉልበት ጋር የደረሰ ቆንጅዬ ነጠላ ጫማ ወይንም ቆንጅዬ ትንሽዬ heel ያላት ጫማ። ሴት ልጅ ደግሞ heel ያለው ነገር ስትለብስ ጥሩ ነው። ጂንስ በ sneaker እያደረጋችሁ አትውጡ። ሁል ቀን ወንድ አትምሰሉ። የውስጥ ውበት ከውጭ ውበት ጋር በጣም ነው የሚያምረው። ውስጥሽ ምር ብሎ ውጭሽ ካላማረ ለባልሽም ጥሩ አይደለም፣ ለሌላውም። እየገባችሁ ነው። ስለዚህ የምነግራችሁ ምንድን በ confidence ኑሩ። ማንም እጃችሁ ላይ ያለውን ነገር አስጥሏችሁ በእነሱ ትርኪ ምርኪ እራሳችሁ trash ይዛችሁ እንትን እያላችሁ ወገባችሁ ጎብጦ እያላችሁ ተራራ አትውጡ። Life ኣችንን life ኤን እቀይራለሁ ብላችሁ ለማደግ ሰው ያለሽን እየጎተትሽ ለቃቂ ወደዛ መልቀቅ ብቻ ነው። ሰው ያለኝን ይፈትፈት ወደኋላ። ስለዚህ የሚቀኑባችሁ ሰዎች ናቸው እናንተን ወደታች mistake finder ኦች። ስለዚህ ብዙ ሰው በኢትዮጵያ ብቻ አይደለም በዓለም ዙሪያ ብዙ ሰው የሚሰራ በራሱ የሚተማመንን ሰው አይወድም። ስለማይወድ who cares ብላችሁ ውጡ ውጡ። እኔ ዛሬም encourage የማደርጋችሁ ማንም ሁኑ ወንድ ሁን ሴት፣ በጓደኛ አትመራ፣ ራስህ በራስህ ተመራ። አንተ ውስጥ ያለውን ነገር አትቅበር። ኪስ ውስጥ ያለው ገንዘብ አይወስናችሁ። እሱ የሚመጣው እናንተ ስትንቀሳቀሱ I can do it ስትሉ እኔ ማለት ሀብታም ነኝ። እኔ የሚለው word ቆይ እስቲ ልንገራችሁ። እቺ እኔ የምትለው word እግዚአብሔር እኔ እኔ ነኝ አይደል? እኔ ነኝ አይደል? እኔ የሚለው እኔ ማለት እግዚአብሔር እንደማለት እኮ ነው። እኔ እኔ ነኝ ያለው እሱ እኔ እኔ ነኝ ማለት እኔ ማለት የሁሉ ነገር ባለቤት ነኝ። እናንተም እኔ ብላችሁ ከጀመራችሁ እኔ ሁሉ ነገር ማድረግ፣ እኔ የተባረኩ ነኝ፣ እኔ ሀብታም ነኝ፣ እኔ እንደዚህ ነኝ ብላችሁ በራሳችሁ ላይ እምነት ስትጀምሩ ጤናችሁም ያዳምጣል፣ ሰይጣንም ይሰማል፣ ጓደኛም ይሰማል፣ መላእክቶችም ይሰማሉ፣ ሰማይም ይሰማል። ስለዚህ እኔ ነኝ ባላችሁት ልክ ነው የምትኖሩት። እኔ ግን ደሃ ነኝ፣ እኔ ማለት እኮ መለወጥ አልችልም፣ እኔ ማለት እኮ ሱስ አለብኝ፣ ከዚህ መውጣት አልችልም። ትችላላችሁ። የምትችሉት እችላለሁ ያላችሁ ለታ ነው። እኔ ማለት I can do it፣ ከተማሩ ሰዎች በላይ እኔ ውስጥ የታመቀ ብዙ እውቀት አለኝ ያላችሁ ውለታ ነው ያወቃችሁት። ያላችሁ ዕለት ነው የተሻገራችሁት። ያላችሁ ዕለት ነው ሁሉን ነገር የጨበጣችሁት። የምሬ ነው። ዘማሪዎች ብትሆኑ ዘፋኝ ሁኑ። እኔ ዘፈንን አልስማማም፣ አላከብርም፣ ግን talent ኣችሁ ስለሆነ አርቲስት፣ የድራማ ሰሪዎች፣ ሰዓሊዎች ብትሆኑ፣ የሆነ መስሪያ ቤት ተቀጥራችሁ የምትሰሩ ብትሆኑ፣ ወይ በቃ የሰው ቤት ሰራተኛ ብትሆኑ፣ እኔ የሰው ቤት ሰራተኛ ነኝ ብላችሁ ላያችሁ ከደመደማችሁ ዘመንሽን በሙሉ የሰው ቤት ሰራተኛ ነው የምትሆኚው። እኔ ግን ሀብታም ነኝ፣ እዚህ ጋር ሆኜ እኮ ማዳምን እያስተዳደርኳት ቢሆንም ለአሁኑ ነው ማዳምነቷ። እኔ ግን ከማዳም በላይ ስለሆንኩኝ ማዳምን help አድርጌ ነገ life ኤ እኔ ሌላ ሰው ነኝ። This is not me። ይሄ የማልፍበት መንገድ ነው። እነዚህ የማልፍባቸው ናቸው። እንዲ this not me, I'm beautiful። እኔ ቆንጅዬ ነኝ። በአፍንጫሽ ልክ አታውሪ። አፍንጫሽ ስለተጎመደ አፍንጫዋ ቀጥ ካለች ሴትዮ አታንሽም። በመጀመሪያ create ያደረጋችሁ ነው እኮ create ያደረጋችሁ በቃ ማንም የማይገልጸው ሰብለን ስደቢልኝ የሚል አይደለም። እሱ ትልቅ ነው። ከበደን ስደቢልኝ የሚል አይደለም። እሱ ትልቅ ነው። Okay, kick you out። እኔ ችግር የለብኝም። ብሩክ ነው ምናምን እንደዚህ አይነት ስዕል ከዚህ በኋላ ከዩቲዩብ ላይ ከፌስቡክ ላይ ምንም ስለማላገኝ እንደዚህ ነው ማስወጣ። I told you, yeah, go። እንትናችንን እያጸዳን እንሄዳለን። አሁን እንደዚህ በተለይ ይሄ ምናምን የሚል ፎቶ ስትለጥፉ በመሳደብ ጽሁፋችሁ ላይ ችግር የለም ልዘላችሁ። ይሄንን ግን ብትይ ግን ብዬ ነው ማስወጣችሁ እንደሱ ማለት ነው። እና you have to have confidence በራሳችሁ። እሺ፣ በራሳችሁ ተማመኑ። እናንተን የሰራው ታጥቦ የጸዳ ንጉስ፣ መታጠብ የማያስፈልገው እሱ ራሱ ንጹህ ቅዱስ የሆነ ነገር ነው create ያደረገሽ ያደረገ። በየትኛውም level ውስጥ ሁኑ። የባልሽ ዘመዶች፣ የባልሽ እንትኖች፣ አማቶችሽ ምናምን አይደሉም አንቺን የሚገልጹሽ። በእናታችሁ ስለ አማት ትንሽ ላውራ። እኔና አማቴ ከዚህ በፊት አምቻታለሁ አይደል? እኔና አማቴ እንደመጣሁኝ አንስማማም ነበር፣ አንስማማም ነበር። እሷ የማንንም ሀገር ባህል አታውቅም።
ምንም። እኔ ደግሞ typical ኢትዮጵያ ነኝ። አግብቼ እንደመጣው አንድ ላይ ነበር የምንኖረው። አንድ ላይ። እሷም የእግዚአብሔር ሴት ናት፣ ጥሩ ሴት ናት። ግን እንግዲህ የአማትና የምራት ነገር ሆነ እና ልንግባባ አልቻለም። ከዛ ይሄ በቃ የሆነ ነገር ሲል ልክ በቃ እኔ እንግዲህ I'm African እና እኛም ውስጥ እንትን አለ አይደለ፣ አፍሪካዊ ስለሆንኩኝ no, you're wrong፣ እንደዚህ ሆኖ እንደዚህ ሆኖ መጀመሪያ ላይ okay okay ማለት ጀመርኩኝ። በኋላ ላይ ግን እኔ እናንተት እንዴ አከከሽ ሰብልዬ አልኳ። እኔ እናንተት I love you, I respect you ግን ማለት ነው፣ ግን እኔ በምወደው ልክ no problem። እኔ በምወደው ልክ፣ እኔ በምፈልገው ልክ ማለት ነው። የቅነሳ ቀን ነው ዛሬ። የምፈልገውን ነገር no ይሄ መደረግ አለበት በእኔ kitchen፣ እሷ በእኔ ማር ቤት ይሄ ነው፣ እንደዚህ ነው፣ እንደዚህ ነው ስትል አይ አብራችሁ ኖራችሁ ቢሆንም እንኳን ሚስት አግብቶ እንደሚያመጣ ስታቂ መለየት የነበረብሽ አንቺ ነሽ። ባሌን ቁጭ ያደረኩኝና ማር ቤቱ የቱ ነው የኔ አልኩኝ። ማር ቤቱ የኔ የቱ ነው? እኔ ነኝ ሴት ለዚህ ቤት ወይስ እናት ናቸው ለዚህ ቤት ሴት? ሴት ማን እንደሆነ ይለይልን አልኩኝ። ከዛ ማር ቤቴን ተቀበልኩ ማለት ነው። ስለዚህ ማር ቤቴ ላይ ይሄኛው አቀማመጡ እንዲህ ነው። ብፈልግ በአፍሪካ style፣ ብፈልግ በኢትዮጵያ style፣ ብፈልግ በ jungle style የመለጣጠፍ ቤቴ ውስጥ ሙሉ መብት አለኝ በገዛ kitchen ኤ። ሰውየው እኔን ከማግባቱ በፊት ማንን እንደሚያገባ kitchen ኑ ምን እንደሚመስል አስቀድሞ ማሰብ ነበረበት። ልክ ነኝ አይደለ? ባሎች ይችን በቃ። ስለዚህ አማቴ መታ በእሷ life style እኔ ልምራ ብትል እሱ የኔ ማንነት አይደለም። በጣም ዘናጭ ናት። By the way አማቴ በጣም ንጹህ፣ በጣም ዘናጭ ናት። Example ላርጋት ብዬ ነው እንጂ አማቴን እያማዋት አይደለም። በጣም ጥሩም ሰው ናት በእውነት። እኔ ያረሰችኝ አሁን በሰው ሀገር ላይ እንደ እናት እንደማየ ሆና ያረሰችኝ መልካም ሴት ናት እና ምሳሌ ላርጋት ብዬ ነው። እንግዲህ የራሳችን ነው ምሳሌ እያደረግን ሰዎችን የምናስተምረው። እና ልላችሁ የፈለግኩት ምንድን ነው፣ የሆነ ሰው መጥቶ በገዛ ቤታችሁ፣ በገዛ ሰውነታችሁ፣ በገዛ ማንነታችሁ ቀሚስሽን አጣሚው በዚህ ቀሚስሽ ጣሟል፣ ረጅም ልበሺ፣ አጭር ልበሺ፣ ጃፖኒ ልበሺ፣ ጃፖኒ አትልበሺ፣ ሻርፕ ደርቢበት አትደርቢበት፣ ፀጉርሽን ተላጭው አሳድጊው፣ ይሄ የእነሱ ቢዝነስ አይደለም። ለማንም እድል አትስጡ። ለማንም ለማንም። Be yourself። እግዚአብሔር ምስክሬ ነው። እናንተ ውስጥ ያለው ማንም ስለሌለው ማንም። እሺ። እና ምንም ከሌላችሁ፣ ልብስ ገንዘብ ከሌለ እጃችሁ ላይ በ5 ብር ከሆነ ያላችሁ በ5 ብር የምትገዛ የሆነች ነገር ፈልጋችሁ፣ አዎ እነሱ እንዳልኳችሁ እንደቅድም ጉቺዬ ጉቺዬ ሲሉ እናንተ ደግሞ block ያደረኩትን ሰው እንደማልመልስ እንድታውቁ ከዚህ በኋላ። I'm serious። አሁን block እያደረኩ ነው ካላችሁ block መውጣት የሚፈልግ ሰው ማለት ይችላል። ሁለተኛ ነው የማይመለሰው እኔ ጋር። በሌላ account ከፍታችሁ አመላችሁን አስተምራችሁ አሳምራችሁ ካልመጣችሁ፣ ምክንያቱም ተመልካቾቼ የተከበሩ ጨዋዎች ስለሆኑ እሱን አይነት ቆሻሻ ነገር እንዲያዩ ስለማልፈልግ እኔን የመሰልኩ ቆንጅዬ በአበባ ቀሚሴ መጥቼ እዚህ ጋር ቁጭ ብዬ እኔ ኒው እንጂ ደስ ይበላቸው እንጂ ምን በወጣቸው ነው። ቆም ቆይ እስቲ ልበልና ቀሚሴ ላሳይ። ወይ ጫማ ለካ አላረኩም። ቆይ ካልሲ ላድርግ። ካልሲ ነበር ለካ ያረኩት። ሲሞቀኝ ካልሲ ነው ለካ። ቆዩ ላድርግና ሽር ብትል ልበልና ቦርጬ ላሳያችሁ። እስቲ ቦርጬ ላሳያችሁ። እንትን እኮ ነኝ፣ ሸበላ እኮ ነኝ የምታዩኝ ሸበላ። እኔ እናንተ እህት፣ እኔ እናንተ ኢትዮጵዬ የኢትዮጵዬ ልጅ አይደለም። ቆዩ ራቅ ብዬ ነው የምታያችሁ። ኧረ እኔ እየተሽከረከርኩኝ እንደዚህ ያደረገውና ቆዩ እስቲ እታያለሁ አልታይም ስላችሁ ትታያለሽ አትታይም ትላላችሁ እናንተ ደግሞ። ቀሚሴ ታምር የለ አያችሁ፣ ሴት ወይዘሮ እኮ ነኝ የእውነት እግዚአብሔር ምስክሬ። ፈገግ ላድርጋችሁ ብዬ ነው። አቤት show up ምናምን አትበሉት። ምንም show up የሚባል ነገር የለም። Just ለፈገግታ ያህል ወይ አይደለ? እኔ ቆንጆዬ ነኝ። ምንም ምስክር አያስፈልገኝም፣ ራሴ አውቃለሁ ልጄ። Thank you። እናንተ እኮ እንደዚህ አበባ ስጡኝ እንጂ እናንተ ራሳችሁ ማር ናችሁ። እግዚአብሔር ምስክሬ ነው። ይህ ኬሚካል ሲያስሞቅ ማር ናችሁ የሀገሬ ልጆች፣ የኢትዮጵዬ የኔ ውቦች፣ ጌታዬ ምስክሬ ነው። ውብ ናችሁ። እሰይ። ከእናንተ መሀል አይደል የወጣሁት? ቆንጆ ሆንኩት ከእናንተ መሀል ወጥቼ ነው። በእውነት ነው የምላችሁ። ምን ዳሌ የሚያሳይበት ምንም ጉዳይ የለኝም። እኔ ዳሌን የሚያይ ባል አለኝ። ከተነሳሽ አልቀረ ዳሌሽን አሳይ። ዳሌ ምን ያደርግላችኋል? እኔ የሚያየው ዳሌን ባል አለኝ። እኛ ሰፈር ብትሆኑ ሳልፍ ስወጣ ስገባ ታዩኝ ነበር። ቦርጫም ግን ነኝ እኔ። እናንተ ስሜን የምታጠፉት ድሮ አይደለሁም አይደለ? አያችሁኝ አይደለ? እኔ ቦርጫም አይደለሁም፣ የእውነት አይደለሁም። ጢኒጥዬ ስቀመጥ ግን አለብኝ። ስቀመጥ ነው እሱ። ስቆም ግን የእውነት አያስታውቅም። የለኝም። ፈገግ አደረግኳችሁ ዛሬ። ይኸው አዝናናኋችሁ በረጅሙ ቀሚሴ አበባ መስዬ። Thank you so much, yeah። እና በ confidence ቀልድ የለም። በራስ መተማመን ማንም ዘመዴ የለ፣ ወገኔ የለ፣ አክስቴ የለ፣ የእናንተ እናት ራሱ እናታችሁ በቤት መታ እንደው አንቺ ልጅ ምንድን ነው ባልሽ እንደፈለገ ለምን በጥፊ ብልሽ እኮ ይሻላል ነው ተጨማልቅሻል። ኧረ እማዬ አንቺ በጥፊ ተመተሻል። አንቺ በጥፊ ተመታሽ መች አነሰንና ከእንግዲህ በኋላ ለምን ለማንደቼ ተብሎ እኔ በጥፊ እመታለሁ? እማዬ I love you። በጥፊ የምመታበት ምንም ጉዳይ የለም። ግን ውድድ ነው ማድረግሽ፣ ምክርሽን ሰማለሁ፣ ግን በጥፊ አልመታም። አንቺ ባልሽ በጥፊ ሲመቱሽ ደስ ይልሽ ይሆናል ብላችሁ የእናት ምክር ራሱ የማያስፈልገው አይወሰድም። የእናት የራሴ እናታችሁ አይደለ? እና ስለዚህ በራስ መተማመናችሁ እስከ ጥግ ሊሆን ይገባል። ማንም እያቅራራ የፈለገውን ይበል። Be yourself። እሺ፣ ራሳችሁን ሁኑ። እወዳችኋለሁ በጣም። ብዙ አወራሁባችሁ፣ አወራ ብዙ። እውነት ነው። ቆንጆዬ እኮ ነኝ እኔ። ኢትዮጵያ አይደለም አይደለ? እና ልሽከርከር እዚህ ጋር እንትን ልስራ፣ ምንድን ነው ቪዲዮ ልስራ፣ የዞር ዞር እያልክ ሞዴል ልሁን። Thank you። ቆይ በቋቋ ጫማዬ ምን አልኩኝ? ኧረ እኔም በእናቴ አትምጭብኝ ሄለንዬ። እኔ እናቴ የምትወዷት እማዬ እናታችን የምትወዳችሁ የምንወዳት እናታችን እንኳን ያልሆነ ምክር ብትመክር I love you እማዬ እወድሻለሁ፣ ግን ይሄኛው ምክርሽ እኔ አልስማማም ነው የምላት ነው ያልኩት። ነው የአደማመጥ ችግር አለ የኔ ማር። እኔ በጣም ረጅም ቀሚስ እወዳለሁ። የእውነት አጭርም ቀሚስ እወዳለሁ፣ ግን ረጅም ቀሚስ ደስ ይለኛል። ቀሚስ ከለበስኩ ከረዘም አልቀረ ረዘም ያለ፣ ካጠረ አልቀረ ደግሞ አጭር አጭር አልለብስም። ጉልበቴ ድረስ ነው የምለብሰው። ከጉልበት በታችን ብዙ አይመቸኝም። Church ስሄድ ረጅም ቀሚስ ከለበስኩ ረጅም፣ church ስሄድ ሸሚዜን በቆንጆ ኮት ወይንም ሸሚዝ በ slacks በቃ አሪፍ ሱሪ በጨርቅ ሱሪ ደስ ይለኛል። በጂንስ ሱሪ church እኔ አልሄድም። አለባበስ አውቃለሁ ይመስለኛል። ቦታ እመርጣለሁ፣ ቦታ እመርጣለሁኝ። እና ለዛሬ እዚህ ድረስ ካወራሁ አይበቃም? እና ልሽከርከር፣ እንደዚህ ልሽከርከር። ዳሌ ሌሊ ይመስሏችሁ? ተው ሰብለ እየተሽከረከረች ዛሬ እንትን ስታሳይ fashion show ስታሳይ ነበር ብላችሁ እንትን ልትሉ ልምጥ መስያችሁ። ኧረ እኔ አበሻ ነኝ፣ እንደናንተ ነው የማወራው።
ረጅም ጫማ ባረግ ኖሮ አሳያችሁ ነበር። እንደዚህ እየዞርኩኝ፣ እንደዚህ እየዞርኩኝ። ምን አልኩኝ መሰላችሁ? እስቲ አንድ ቀን ልጆችን አሳየኝ። ምን አስብ ያለሁኝ ቅድም ስናገር ስላልነበራችሁ እኮ ነው። YouTube ካልከፈትሽ ብዬ ልጄን push እያደረኳት ነው። ልጆቼን አንድ ላይ እዛ ላይ ቪዲዮ አንድ ቀን ሰርተን በራሷ እንትን አስተዋውቃችኋለሁ። እኔ ራሴ በእውነት እንዴት እንደምወዳችሁ እግዚአብሔር አምላክ ምስክር ነው። ውድድ ነው ማደርጋችሁ። I love you too. I love you too. እኔ ራሴ ወዳችኋለሁ በጣም። ስለዚህ በራስ ቀልድ የለም። ቆይ በቋቋ ጫማዬ ቆንጆ ቀሚስ ለብሼ ቆንጆዬ ሆኜ አንድ ቀን fashion show ደግሞ ቋ ቋ ቋ እያልኩኝ ብንፈልግ በሰልባጅ ቀሚሳችን። I'm kidding። አሁን አይደለም፣ ድሮ ለብስ እኔም ለብሻለሁ እኮ ሰልባጅ፣ yeah፣ ለብሻ አውቃለሁኝ። በተለይ teenager ሆነን ገና ይሄ ምንድን ነው ብቅ ብቅ ስንል ገና የድሃ ልጆች አይደለን እንዴ? ኢትዮጵያ እንዳለ እኮ ድሃ እኮ ናት። የእውነት ጌታ ኢየሱስ ምስክር። ማን ነው የሀብታም ልጅ ቆንጆ ልብስ ግን በዋጋ ቶሎ ቶሎ ገዝቶ መልበስ የሚችለው ሀገር ቤት? እንደውም መርካቶ ትዝ የሚለኝ መርካቶ በእናታችሁ እስቲ ወይኔ ዛሬ ልቀጥል። ቆይ ይህንን ቪዲዮ ግን በሁለት ነው የምከፍለው። እሺ በኋላ ለምን መሰላችሁ የምከፍለው? አንዳንድ ሰዎች ሰብለ በጣም እያረዘምሽብን ነው ብሎ እየተጣሉኝ ስለሆነ አንድና ሁለት አድርገዋለሁ፣ ከፍለዋለሁ ለሁለት እና part two ንም እንድታዳምጡ ማለት ነው። ምንድነው ድሮ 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 ማለት ነው መርካቶ እንትን ትዝ ይላችኋል? እስቲ ላስታውሳችሁ በእውነት ምንድን ነው የሚባለው? አዳራሽ፣ መርካቶ አዳራሽ እዛ ሰፈር አንድ የሆኑ ዘመዶች አሉኝና መርካቶ ይመጣሉ። እኛ ደግሞ ለአያብነት ልጅ ነኝ እኔ እና ምን ልትሰሩ መርካቶ መጥቼ ከጓደኞቼ ጋር ምናምን ምናምን ሄድን። ምን ልትሰሪ መርካቶ ድረስ መጣሽ ምናምን ስላቸው ልብስ ልንገዛ ከሆነ ቦታ። ከምን ቦታ እንዴ አንቺ ምንም እንዴ አንቺ ፋራ ነሽ እንዴ ምንም አታውቂም እንዴ? ከዛ እኔ ባለችኝ የተሰጠችኝም በሁሏም ያለችኝን ነገር አንድ ነበር የምገዛው። ከዛ በኋላ የኔ እናት የሆኑ ከአዳራሽ ፊት ለፊት የሆኑ ቅያስ ነገር ነበሩ፣ ትዝ ይሉኛል። እዛ ውስጥ ክንዴ ቡቲክ፣ ምን ክንዴ ቡቲክ አይደለም actually እንደዚህ እንደ ሱቅ በደረቴ ነገር ነው። እዛ ውስጥ ሰልባጅ ታጥባ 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 ታጥቦ፣ እኔ ግን በጣም የማልወደው ነገር ሽታ አለው አይደለ? ይሄ ብል እንዳይበላው ምናምን መሰለኝ የሚነፋው። እያስታወስኳችሁ ውልሽ ለብሰሻል እና ምንም እዚህ ውስጥ አንድ አልለበስኩም የሚል ቢኖር፣ maybe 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 አልለበስኩም የሚል ሰው ቢኖር family ዎቹ ከልጅነት ጀምሮ ውጭ ሀገር ኖረው ገንዘብ እየላኩላቸው ያሳደጓቸው ሊኖሩ ይችሉ ይሆናል እሱንም እና I don't know የ market ኡን ስም። የምን Sunday market ደግሞ Sunday market የሚባል ቡቲክ መርካቶ ወይ Sunday market የት ነው? Sunday market ኢትዮጵያ? ዛሬም Sunday market ኢትዮጵያ የለም። እንኳን በእኛ ዘመን Sunday market አቤት ውሸታሞች! እና ወይ መድኃኒዓለም አባቴ የድህነታችን ጥግ ያሳዝናል። እና በዛች አሁን በሰልባጅ ቀሚስ፣ ሰልባጅ ጂንስ ሱሪ፣ ቲሸርት ምናምን፣ ሰልባጅ ጫማ እንደሱ እኮ ነው የእውነት አይደል? እና እግዚአብሔር ይባረክ። መቼም ስደት ጥሩ ነው። ስደት ሰው አድርጎናል። አዎ ሁላችንንም ስደት ስራ እንድንሰራ brand አስተምሮናል። እኔ በስደት ነው brand የተማርኩት። እድሜ ለባህሬን፣ ባህሬንዬ፣ ባህሬንዬ፣ እግዚአብሔር መቼም እኔ ባህሬንን ያለምልምልኝ ነው የምለው። Brand የማያወቅኩት እኔ ኢትዮጵያ brand አላውቅም። እናንተ ካወቃችሁ አላውቅም። እኔ የድሃ ልጅ ነኝ። የድሃ ልጅ ነኝ ስላችሁ ድብን ያሉ ድሃዎች ባይሆኑ ጥሩ አሳድገውኛል። ጥሩ ኑሮ አድጌያለሁ። ያደግኩትኝ በጣም take care ተደርጌ ሰራተኛ ተቀጥሮ ነው ያሳደጉኝ። Actually ግን እሱን ውለታቸውን አላጠፋም።
ስለነበራቸው። የሌላቸው ሰዎች ደግሞ ምንም ማድረግ አይችሉም። ግን ባለችው ነገር ግን ያም ሆኖ ድህነታችን እንዳለ ነው። ደግሞ ከዛ በታችም ደግሞ ያሉ ድሆች አሉ፣ በረንዳ ዳሪዎች አሉ፣ ብዙ አለ። ድህነት ሰውን የሚያዋርድ ጉዳይ ወይም የሚያስከብር ጉዳይ አይደለም። ማንነት ነው ሰውን የሚያዋርድና የሚያስከብር። ባለጌነት፣ ጨዋነት ነው እንጂ የሰው ማንነት የሚለካበት ገንዘብ አይደለም። እና እግዚአብሔር ይባርካቸው። ቢሆንም ግን ውጭ ሀገር ስንመጣ ስለ brand አወቅን። Brand ልታውቁ ይገባል። ሰው ከምትሳደቡ፣ የማይረባ ነገር ከምናደርግ፣ brand፣ የሽቶ brand፣ የልብስ brand ባይኖራችሁም ገንዘብ፣ እግዚአብሔር ምስክሬ ነው። የምናምን ገንዘቡ የመጣለት ታዲያ ምኑን ትገዙታላችሁ? ከምን ጋር ምኑ ጋር ገንዘብ ይመጣል፣ ገንዘብ ይመጣል ይሄዳል። አዎ። ውይ፣ ከኢትዮጵያ ከሄድ ከወጣው ከሆነ ስንት ዓመት ይመሰላችሁ? ቆይ እስቲ ልቁጠረው። በፈረንጅኛ፣ በፈረንጅ አቆጣጠር 2002 ነው የወጣሁት። Yeah, 2002 ነው የወጣሁት ከሀገር ቤት። መስከረም በእኛ ሀገር እንቁጣጣሽን ውዬ መስቀልን ውዬ በንጋታ የወጣሁት። እንደሱ ነው ከሀገር ቤት የወጣሁት። እሱም በኢትዮጵያኛ ቀይሩና 2002፣ አሁን ያለነው 2019 አይደለ? Yeah, አያችሁ፣ ቆዩኝ። 9/11 ትዝ ይላችኋል። የአሜሪካ እንትን የተገለበጠ building ኦች እንትን ያልኩበት የዛን ጊዜ የመጨረሻ 2001 ነው እንደ እሱ ነገር 2002 ነው፣ 2001 ነው መሰለኝ፣ I don't know። የአሜሪካ building እንትን ያለ ጊዜ ኢትዮጵያ ነበርኩ። ትዝ ይለኛል። ጸጉር እየሰራሁ ነበረ፣ ሙሽር ነበረ፣ ጸጉር ቤት ነበረኝ ምናምን እና ጸጉር እየሰራሁኝ የሙሽራ ልብስ ምናምን አከራይ ነበርኩ። ጎበዝ እኮ ነበርኩ እኔ፣ አሁንም ጎበዝ ነኝ። እየሰራሁኝ ትዝ ይለኛል። ሙሽራዋን ጸጉሯን እየፈሸንኩኝ ነው በእንትን የሰማ ነው እና ከሀገር ቤት እንደምወጣ የተናገርኩት ያኔ ነው። እና በዛ ዘመን እኔ Sunday market ን አላውቅም። Yeah, በዛ ዘመን አላውቅም። Sunday market ከነበረ እናንተ ናችሁ ነበረ ያኔ Sunday market። እንግዲህ እኔ አብነት ልጅ ስለሆንኩ Sunday market አላውቅም። ግን አሁን vacation ሲሄድ of course ሱፐር ማርኬቶች አሉ ምናምን ምናምን፣ vacation እየሄድኩኝ፣ አዎ፣ like 17 years፣ አዎ፣ ከሀገር ቤት ከወጣሁ ወደ 17 ዓመት ምናምን እንደሱ ነው ትክክል። እና በ17 ዓመት ቀላል ነገር አይደለም። 17 ዓመት እና በ17 ዓመት ውስጥ አንድ ልጅ ተወልዶ ጎረምሳ አይደለም እንደሚሆነው። ያኔ የለም ያለው። ከዛ በኋላ የተሰሩ መንገዱ፣ ቀለበት መንገዱ ምናምኑ፣ ቡቲኮች፣ በቃ እኔ በቃ wow የተባለለት ደንበል ነው የነበረው ያኔ አይደለም። ደንበል ያኔ ነው ሲወራ የነበረው። Yeah, በቃ 2001 ከሆነ ነው፣ 2001 ከሆነ almost 18 ዓመቴ ማለት ነው ሀገር ቤት ከወጣሁኝ። ግን መጨረሻው ለእነሱ 2001 መጨረሻው ነው የሚሆነው አይደለ? Yeah, September ላይ ነው። September መጨረሻው ላይ ነው የወጣሁት። ጥቅምት ሊገባ ሲል October ምናምን፣ October 6፣ October ምናምን ነገር ነው ብቻ ባሬ ነው የሄድኩትኝ። እና anyways አገር ቤት እንደሱ አይነት ነገር አሁን ስላለልን እግዚአብሔር ይመስገን። ባልነበረበት ጊዜ ደግሞ እኛ ኢየሱስ ያድናል። Jesus፣ ተርብ ታውቃላችሁ? ተርብ እንደዚህ እንደዚህ እያለ መጣብኝ። መገሰጽ ነው እንጂ። አሁን ያለው ቤቴ ነኝ እንጂ ምን ኤርፖርት ነኝ። እቺ ትንሽዬ አሳያችሁ እንትን፣ ቆይ፣ ትንሽዬ እንትን ናት እኮ፣ ትንሽዬ እንትን አለችን። አሁን በቅርብ ነው ያሰራናት። እቺ ትንሽዬ backyard አለን። ላሳያችሁ ክትላችሁ ጓዳችን እቺ የኛ backyard ናት። Hold on a second. Yeah, ግቢ ነው እቺ የልጅ መጫወቻ ምናምን። በቃ ትልቅ አይደለችም፣ ትንሽ ናት። አዲስ ነው ገና እንትኑ፣ አትክልቶቹ እንኳን በደንብ አላደጉም። Yeah. ግቢ እንትናችን ግን ይሄ compound ኡ ግን እንትን አለው፣ መዋኛ ምናምን ያለው። እሱም ጋር አንድ ቀን እንሄድና በደንብ barbecue እያደረግን እንዘንጣለን። እቺ ሚጢጢ ናት። እቺ የኔና የልጄ መጫወቻ፣ barbecue እዚህ ጋር የምናረግበት፣ ቁጭ ብዬ እዚች ጋር ቡና የምጠጣበት። እግዚአብሔር ይባረክ ይህንንም ለሰጠን አምላክ። ደግሞ አትክልቷ ስታድግ ታምራለች ወደፊት።
እዚህ ሀገር ደግሞ ሁሉ ነገር ለማድረግ ችግር የለም። ማዳበሪያ መክተት ብቻ ነው። እኮ ሊነድፈኝ ነበረ እኮ፣ ልሞላቀቅ እንዴ ታዲያ እንደሱ ብዬ ሊነድፈኝ ነበረ እኮ ምናምን ብዬ። እና መዋኛም አለን፣ መዋኛም አለን። መዋኛው ግን ከግቢያችን ውስጥ ነው። ወጣ ብለን በጣም ትልቅ አለን። እሱን ደግሞ አንድ ቀን እዛው እየዘነጥን እንጫወታለን። እዛ ጋር ቁጭ ብለን ቡና እየጠጣን እያወራን enjoy እያደረጋችሁ ከኔ ጋራ አይደል? ከኔ ጋር enjoy እያደረጋችሁ እንትን እንላለን። I love you too። አሁን የሚያለቃቀሰ ሰው I'm sure ዛሬ እንደሳቃችሁ እርግጠኛ ነኝ። ጥሩ ጊዜ ነበረን አይደል? አወራን፣ relax አድርጋችኋል። በጌታ ፍቅር ይዣችኋለሁ። አትቆዝሙ፣ አትናደዱ። ሰው አለኝ ብላችሁ በምንም ነገር ማንም ያለውን እያለ ውሎ ይደር። ራሳችሁን ዝንጥ አድርጋችሁ፣ እሺ፣ ራሳችሁን ዝንጥ እያደረጋችሁ ባላችሁ ነገር በሰልባጃችንም አልኳችሁ። በቃ የወረደው እንግዲህ ትንሹ ሰልባጅ ነው የሚገዛው። ስለዚህ በሰልባጅም ቢሆን እሷን እጥብ። ሰልባጅ ምን ማለት ምንም ማለት እኮ አይደለም። የሆኑ ሰዎች ለበሱና አጠቡና ሰጡ። ወይንም ሰው በቃ ለምሳሌ እኔ የለበስኩትን ልብስ እከሌ ወሰደችው ማለት ነው። ሰልባጅ ማለት አንድ ሰው ለብሶ እንትን ያለው ምንም ማለት አይደለም። ያ ነውር የለውም። ነውር ሰው መንካት፣ የሰው ክብር መንካት፣ ሰውን መጉዳት፣ ሰውም ላይ ምቀኛ መሆን፣ ሰው መስደብ፣ እንደዚህ አይነት እግዚአብሔርም አያሳድግም፣ ውበትም ያጠፋል፣ ያረግፋል፣ ማዲያተኛም ነው የሚያደርገው። ስለዚህ የምመክራችሁ ነገር በሰልብዬም ብትሆን ቀጭ ቀንቧ እያላችሁ፣ አሁን እቺ brand ቀሚስ አይደለችም፣ አይደለችም። እቺ ምንም brand የላትም፣ የላትም። እንደውም brandless ነው። ከዛ ነው የገዛሁት። Brandless የሚሸጥባቸውም እነ TJ Maxx ምናምን የሚባሉ አሉ እዚህ ሀገር። ከእነሱ ቦታ እነሱም ጋር ትንሽ እንደ እንግዲህ ምንም ከሌለን አንጻር ስናወራው እነሱም ጋር ትንሽ ወደድ ይላል። Walmart የሚባል ደግሞ cheap አለ። ከዛም የወረዱ ደግሞ አሉ። አሜሪካንም ሀገር እንዳይመስላችሁ ኢትዮጵያ ሆናችሁ የምታዳምጡኝ ሰዎች እማወራው wow ሰብልዬ እንደው እሷ እኮ አሜሪካ ስላለች እኮ እንደው ምናምን እንዳትሉ በፍጹም። እዛ ሀገራችን ባለ በጣም በትንሽዬ ነገር ራሳችሁን መዘነጥ። እኔ እንደውም ትዝ የሚለኝ የ25 ብር ሸራ ጫማ ነበረኝ ድሮ፣ ካገኘሁት ኢትዮጵያ ስሄድ ካገኘሁት ገዝቼው ነው የምመጣው። እሱን ጫማ መልሼ ትዝ የሚለኝ ቆንጅዬ ቆንጅዬ እንደዚህ tight እህቴ የእህቴን ሱሪዎች ደግሞ ታላቅ እህቴን ሱሪዎቿን እንሰርቅባት ነበር እና tight ሱሪዋ ምን አድርጌ በ25 ብር የሚሸጥ ጫማ፣ ጫማው ሸራ ጫማ እሷን አድርጋትና teenager ሆኜ ማለት ነው፣ teenager ሆኜ በቃ እሷን አድርጌ የሚገዛልኝ ማን አለ ታዲያ? እናት አባቴ የሚሰጡኝ የተወሰነ ነገር ነው። ስለዚህ ታላቅ እህቴ ያላትን የእሷ ልብስ ስርቅ አደርግና እሷን ለብሼ ይዛች 25 ብር ጫማዬን፣ ሸራ ጫማዬን እሷን ድርግ አደርጋትና color ዋ colorful ስለነበረች፣ colorful ነገር እወዳለሁ እኔ፣ እሷን አድርጌ በስመ አብ ስታምሪ ምናምን ሲሉኝ ዋጋዋ እኮ 25 ብር ነው እያልኩ እኔ እናንተ እህት በዛ ሰዓት በ25 ብር ጫማ ይገዛል። አላቅም ያሁኑ። በእኛ ሰዓት በ25 ብር ጫማ አልትገዛቸው። እሺ። እና ዘንጡ፣ ራሳችሁን ጠብቁ፣ ባላችሁ ነገር ዝንጥ በሉ። እነማማና አባባን አክብሩ። ትልቅ key እናትና አባት ይከበሩ። እናትና አባቱን የማያከብር ሰው trust me ትወድቃላችሁ። ለእናት ለአባት ሁል ጊዜ ጭንቅ ልባችሁ አረጋውያንን የሚያከብር ልብ ካላችሁ እስክታረጁ ድረስ እግዚአብሔር እንደ ልጅ አሽሞንሙኖ ነው የሚያሳድጋችሁ። ሁሉ ነገራችሁ ያማረ ነው የሚሆነው። Life ኣችሁ ያማረ ነው። ሰዎችን የምታከብሩ ከሆነ በእውነት በቃ እናንተ ለራሳችሁ በሰጣችሁት ልክ ሁሉ ነገራችሁ እንትን እያለ ይመጣል ማለት ነው። እሺ፣ ሁሉ ነገራችሁ እየተቀየረ ይመጣል። ራሳችሁን ጠብቁ። ያላችሁ ሰዎች እንዴት pick እንደምታደርጉ ምን እንደምትገዙ እወቁ። ያላችሁን ነገር አክብራችሁ ያዙ፣ በጥንቃቄ ያዙ። Respect yourself። ራሳችሁን ሳታከብሩ ሌሎች እንዲያከብሩላችሁ አትጠብቁ። እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ብርክርክ ያድርገው። ያ እምቦቀቅላ ነው አለ መስላ ልጅ እኮ አለችኝ እኔን እኮ የምታክል፣ ራሴን እኮ የምታክል። አላረጀውም። በልጅነቴም ስለው actually በልጅነቴ ስለወለድኳት አንድ ልጅ ሰብለ በ16 ዓመቴ ነው የወለድኩት ብላለች ብሎ ለጥፎ፣ እኔ በእውነት በ16 ዓመቴ ያልወለድኩም የትም ጋር አላልኩኝም። ስሜን የሚያጠፉትን ይቅር ይበላቸው፣ የሚያደርጉትን አያውቁምና ፎቶዬን እየለጠፈ ሰብለ የባሌ አይቀረው የኔ ያልቀረው አቤት ታሪኬን ሲያይ አይ በልጅነት ወልጄ እኔን የምታክል ልጅ አለችኝ።
Still እየወለድኩኝ ነው። አሁንም የ3 ዓመት ልጅ አለኝ። የዛሬ 3 ዓመት ልጅ ወልጃለሁ። ገና እወልዳለሁኝ፣ እወልዳለሁ። ችግር የለብኝ፣ አላረጀውም። ልቤ ግን እንትን ነው። ልቤ ግን የትልቅ ሰው ነው በእውነት። ማለት በ80 በምናምን ያሉ በቃ የበሰሉ ሰዎች የእነሱ ልብ አለኝ። የህፃን ልጅ ልብ የለኝም። እንደ ህፃን ልጅ አፍቃሪ ነኝ። እንደ ህፃን ልጅ በጣም የዋህ ነኝ በእውነት እንደ ህፃን ልጅ። ልባምም ግን ነኝ። ልባምም ነኝ። እቺ እንዳታውቁ እንዳትቀሩ። ጃስ ካልኩ ማለት አልመለስም። በራሴ አልቀልድም። ገብቷችኋል? ስለዚህ እኔና ልጄ እንደውም አብረን ስንወጣ ጓደኛሞች ነው እንጂ የምንመስላቸው ታላቅና ታናሽ ማንም ሰው እናትና ልጅ ብሎንም አያውቅም። እንደውም ልጅ ያገባች ጊዜ ጉልበቴን ሳሙኝ፣ ያዙኝ፣ ልቀቁኝ አልኩኝ። እንዴ እኔ እንዴ እናቷ እኮ እኔ ነኝ ስል የማየን ጉልበት።